ጀግና ከመታ በኋላ አይደግምም።
አማራ ብቻ ሙቶ ነፃ የሚወጣው ሀገር አይኖርም።
ጎጃም አለን አለን።
ብርሃኑ ጁላን ጦር መሪ ዳንኤል ክብረትን አማካሪ አድርጎ ጦርነት የጀመረው አብይ አህመድ ከባድ የፍርሃት ናዳ ወርዶበታልም ተብሏል። ጀነራሉ ከባዱ ምስጢር ከመሸ ተናግሯል። የፋኖ የኤርትራ የትግራይ ኃይሎች ጥምረት ከባድ ስጋት ፈጥሯል። በጉዳዩ ዙሪያ ዝርዝር መረጃም ይዘናል። አዲስ አበባ በቅርብ ርቀት የሚንቀሳቀሰው ፋኖ አስደናቂ ጀብድም ሰርቷል። ድንገት የገባው ኃይል ተከቦ ተመቷል። ቀጥታ ከሸዋ ግንባር የደረሰ መረጃ ለእናንተ በሚመጥን መልኩ አሰናድተኗል። በዋርካው ምሬ ወዳጆ የሚመራው የፋኖ ኮማንዶ ማስጠንቀቂያም ሰጥቷል። ሹማምንት መሸሽ ጀምረዋል። ሌላኛው የምሽቱ አንኳር መረጃችን ነው። አንጋፋው ሼህ አላሙዲ የተመለከተ አስደናቂ ጉዳይ ተሰምቷል። በምሽት መረጃችንም አካትኗል። እነሆ ለሰዓቱ የተመረጡ መረጃዎችን ወደ እናንተ እናደርሳለን። የሚዲያችን ተደራሽነት እንዲበዛ ቪዲዮ like እና share፣ ቻናሉን subscribe እንዲሁም comment ሳጥን ላይ ገንቢ አስተያየታችሁን እያስቀመጣችሁ አብራችሁን ነው። እነሆ ወደ መረጃው ገባን። ብርሃኑ ጁላን ጦር መሪ ዳንኤል ክብረትን አማካሪ አድርጎ ጦርነት የጀመረው አብይ አህመድ ከባድ የፍርሃት ናዳ ወርዶበታልም ተብሏል። የጭሬ ልጨርሰው ፖለቲካ ተጣቂውና ግጭት ጠማቂው አብይ አህመድ በቀድሞ ፕሬዝዳንት በኩል በኤርትራ ላይ የጫረው እሳት መዘዝ እንዳመጣበትም ተናግሯል። ከአማራ ሕዝብ የፊት ተሰላፊ ኃይል ከሆኑት ፋኖች ጋር ጦርነት ጀምሮ በርካታ ታጣቂዎችን ያለ ቀባሪ ያሳጣው አብይ አህመድ ኤርትራ ፋኖና የትግራይ ኃይሎች ሊገጥሙኝ ነው በሚል ከባድ ፍርሃት ላይ ወድቋል። ከፍተኛ የሀገሪቱን የጦር መኮንኖች ሰብስበው ኤርትራ ጦርነት አውጃብኛለች ተዘጋጁ የሚል ትዕዛዝ የሰጠው ጠቅላዩ ከጀነራሎች በኩል ቀና ምላሽ አላገኘምም ተብሏል። ሰራዊታችን በሁሉም የማዕዘን እየታከበ ራሱን እንኳን መከላከል የማይችልበት ደረጃ ደርሷል ያሉት ጀነራሎቹ ጉዳዩን ከሶማሊያ ጋር በተደረገው አይነት ተማጽኖ እንፍታው በሚል ለጠቅላይ ሚኒስትር ሀሳብም አቅርበዋል። ምሽቱን ከባድ የተባለ መርዶ የደረሰው አብይ አሁንም ከኔ ውጭ ሰሚ የለም በሚል አቋሙ ምክንያት ሰራዊቱ ራሱን እንዲዘጋጅም አዟል። ታሪካዊ ሽንፈት እንዳንሸነፍ እንረጋጋ የሚል ምላሽ የሰጡ ሲሆን በወጣ በገባበት ተሳዳጅ የሆነው ሰራዊቱን በመዋጋት ሞራሉ ሞቷልም ብሏል። ይህ በእንዲህ እንዳለ ኤርትራ ኃይሎች ወደ ኢትዮጵያ ድንበር ማስጠጋት የጀመረች ሲሆን እድሜያቸው ከ18 እስከ 60 ዓመት ድረስ ለሆነ ዜጎችም ወታደራዊ ጥሪም አቅርባለች። የአብይ አህመድ ታዛዥ ጀነራሎች ያነሱት ስጋት እንዳለ ሆኖ ፋኖ ከኤርትራም ሆነ ከትግራይ ኃይሎች ጋር ህብረት ስለመፍጠሩ አልተነገረምም ተብሏል። በሌላ መረጃ የአማራ ፋኖ በሸዋ ከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ ባገዛዙ ሰራዊት ላይ ባደረገው ድንገተኛ የደፈጣ ውጊያ ታላቅ ጀብድን ፈጽሟል። በዛሬው ዕለት ከጠዋቱ 2 ሰዓት ላይ የአገዛዙ ወንበዴ ቡድን መሽጎ ከሚገኝበት ሾላል ገበያ ከተማ 1 ኪሎ ሜትር ርቀት ላይ ወደሚገኘው የወለሌ ሚካኤል ዓመታዊ ክብረ በዓል ለማወክ በኦራል ታፍሶ ወደ ቦታው ያመራው የአብይ አህመድ ወንበር አስጠባቂ ቡድን ኦራል ላይ ያለ በደረሰበት ድንገተኛ ደፈጣ ውጊያ 5 ሙትና 13 ቁስለኛ ተሸክሞ ወደ መጣበትም ተመልሷል። የጠላት እንቅስቃሴ ቀድሞ የደረሰው የአማራ ፋኖ በሸዋ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ባለግዳጅ ባዘጋጃቸው የብርጌዱ ሻለቃ 1 እና ሻለቃ 2 አናብስት የፋኖ አባላት በተለይም የፋኖ በለጠ ደምረው የምትመራው የምድሯ ድሮን ሻለቃ 1 ሻምበል አንድ የጠላት ኃይል ሲጓዝበት የነበረውን ተሽከርካሪ ተጠግተው በመምታት አምስቱን የጠላት ኃይል እስከ ወዲያኛው ሸኝተው 13ቱን ደግሞ የውሻ ቁስል አስታቅፈው በአጠቃላይ 18ቱን የጠላት ኃይል ከጥቅም ውጭ አድርገው ክላሻቸውን ትከሻቸው ላይ አድርገው ከህዝባቸው ጋር ሆነው የጠላት ኃይል 1 ኪሎ ሜትር ርቀት ላይ መሽጎ የወለሌ ሚካኤልን ዓመታዊ ክብረ በዓል በታላቅ ኦርቶዶክስ ስርዓት አስከብረው ውሏል። ሌላ መረጃ በዋርካው ምሬ ወዳጆ የሚመራው የፋኖ የኮማንዶ ጦር ከባድ ማስጠንቀቂያ ሰጥቷል። እነሆ ስሙት። እንደሚታወቀው የአማራ ፋኖ በወሎ ላስታ አሳምነው ኮር የጸረ አማራውን አገዛዝ ሰራዊት እየተፋለመ ለአማራ ብሎም ለኢትዮጵያ ነጻነት እየታገለ ያለ ድርጅት መሆኑም ይታወቃል። የብልጽግናው አገዛዝ በአማራ ሕዝብ ላይ ጅምላ የዘር ፍጅት ማወጁን ተከትሎ የአማራ ሕዝብ ነጻነቱን ለማወጅ ዱር ቤቴ ጫካ ልብሴ ብሎ እየታገለ ባለበት ጊዜ ለወራሪ ባንዳ ተገዝተው የወሰለቱ አካላት አሁንም በህዝቡ ቁስል ላይ እንጨት እየሰደዱ የህዝባችንን ሰቆቃና መከራ ለማራዘም አሁንም የባንዳነት ተግባራቸውን እያከናወኑም ይገኛሉ። የቅዱስ ላሊበላ ከተማ አስተዳደር የአማራን ህዝብ ብሎም የቅዱስ ላሊበላን ወጣቶች ለሚያስረውና ለሚደበድበው፣ እናቶችን፣ እህቶችን፣ አዛውንቶችን ለሚደግፈውና ለሚያንገላታው የብርሃኑ ጁላ አራጅና ደፋሪ አራዊት ሰራዊት ስማቸው ለጊዜው ላልታወቁ ሁለት የመከላከያ አመራሮች ለሚሰሩት የአማራን ጅምላ የዘር ፍጅት እሰይ አበጃችሁ ቀጥሉበት ብለው ቅዱስ ላሊበላ ከተማ ላይ ልዩ ቦታው ቁራቁራ አርክ አካባቢ ሁለት ቦታዎችን ለሁለት የመከላከያ አመራሮች ከተማ አስተዳደሩ እንደሰጣቸው መረጃውም ደርሶናል።
በአንድነት ድሮም ነበር አሁንም አለ። በቅዱስ ላሊበላ ከተማ ህዝብ ላይ እድሜ ልኩን ባንዳ ሆኖ እንደቀጠለ ጸጌ ባዬ በድለላ ስም አንዱን ቦታ 1.3 ሚሊዮን ግዙኝ እያለ ገዢ እያፈላለገ መሆኑንም ደርሰንበታል። ስለዚህም እኛ እንላለን፣ የቅዱስ ላሊበላና አካባቢ ባለሀብቶች ከላይ የተገለጹትን የህዝብ ንብረቶች፣ የከተማ ቦታዎችን እንዳትገዙ በማለት ማንኛውንም አካል እነዚህን ቦታዎች ገዝቶ ቢገኝ ለወደፊት ቦታው ለእርሱ እንዳልሆነ እንዲያውቅ፣ ባንዳ ጸጌ ባዬ ላይም ከድርጊት የማይቆጠብ ከሆነ አስፈላጊውን እርምጃ እንደሚወሰድ ኮሩ ያስጠነቅቃል ሲል የአማራ ፋኖ በወሎ ላስታ አሳምነው ኮር ህዝብ ግንኙነት ክፍል ባደረሰ መረጃም ገልጿል። በሌላ መረጃ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ በዚህ ሰዓት ከጠላት ጋር እየተፋለመም ይገኛል። ተናዳፊዎቹ የአቸፈር ወንድምዬ ተዋጊዎች ከቆንዝላ በቅርብ ርቀት በምትገኘው አስሚቶት ላይ ከፍተኛ ውጊያ እያደረጉ ሲሆን ጠላት እየወቀጡት ነው ሲሉ የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ ለአሻራ ሚዲያም ተናግረዋል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የአማራ ፋኖ በጎጃም የቢትወደድ አያሌው መኮንን ብርጌድ ዛሬ ከጠላት ጋር ትንቅንቅ ሲያደርግ ውሏል። ጠላት በሁለት አቅጣጫ ማለትም ከቁንዝላ ወደ ባህር ዳር፣ ከባህር ዳር ወደ ቁንዝላ ሬሽንና የመከላከያ አመራሮችን በመያዝ ለመቀበል ጉዞ ሲጀምር የአቸፈር ንስሮች ቆንጆቹ አስሚቱ ወይንም ዋቪያ ላይ ደፈጣ በመያዝ ጠላትን የዳመጡ ሲሆን ከደፈጣ አልፎ አንድ ሰዓት ያህል መደበኛ ውጊያ ያደረገን ሲሆን ጠላትን በከፍተኛ ደረጃ የመታ ነውና ሙትና ቁስለኛ አድርገኗል። የያዝነውን ሬሽን ጥሎ ፈርጥጧል። ወደ የመጣለት የተመለሰ ሲሆን የቁንዝላ ጤና ጣቢያ በአሁኑ ሰዓት በቁስለኛ ተጨናንቆ ይገኛል። ወደ ላይኛው የሄዱት ብዙዎች ናቸው። ጠላትን የእኛን ክንድ መቋቋም ሲያቅተው እንደተለመደው ንጹሐን ላይ ጉዳት አድርሶ ለቅሶ ላይ ሞተር በመወርወር ሁለት ወንድ አንድ ሴት ላይ ጉዳት አድርሶ አንድ ክምር አቃጥሏል። አንድ ብሬንም ገለዋልም ተብሏል። ሌላ መረጃ ኢትዮጵያው ቁጥር አንድ ባለሀብት ሼህ መሐመድ አላሙዲን 2 ወራት ባልሞላ ጊዜ ውስጥ ከግማሽ ቢሊዮን ዶላር በላይ ማግኘታቸውም ተገልጿል። ባለሀብቱ ከ2 ዓመት በፊት ያጋጠማቸው ከፍተኛ ክስረት በማካካስ አሁን ወደ ቀደመ መስራታቸው መግባት መቻላቸውን ቢሊዮነርስ አፍሪካም ዘግቧል። እንደ ዘገባው January 1 ቀን 2005 የአላሙዲን ሀብት መጠን 8.73 ቢሊዮን ዶላርም ነበር። አሁን ግን የሀብታቸው መጠን ወደ 9.4 ቢሊዮንም ተመድጓል። ይህ ማለት 2 ወር ባልሞላ ጊዜ ውስጥ 552 ሚሊዮን ዶላር ማግኘታቸው መቻላቸውም ያሳያል። ይህ የሀብታቸው መጠን በዓለም ላይ 315ኛው ሀብታም በሚል እንዲቀመጡ የሚያደረጋቸው ሲሆን አላሙዲ እዚህ የሀብት መጠን ላይ ሲደርሱም ከብዙ ዓመታት በኋላ ይህ የመጀመሪያው እንደሆነ ዘገባውም አስታውቋል። ለሀብታቸው መጨመር ትልቁ ሚና የተጫወተው የስዊድን የሚገኘው ፕሪም የተሰኘው የነዳጅ ድርጅታቸው ላይ የአክሲዮን ድርሻ ማሳደጋቸውም ነው። በዚህ በስዊድን ትልቁ በሚባለው ነዳጅ ማጣሪያ የነበራቸው አክሲዮን 3.4 ቢሊዮን ዶላር የነበረ ሲሆን በያዝነው ዓመት ይህንን አክሲዮናቸውን ወደ 3.9 አሳድገውታል። የአላሙዲን የሀብት መጠን በዝርዝር ስንመለከተው ከዚህ ነዳጅ ማጣሪያ በተጨማሪም ስቬንካ ፔትሮሊየም በተባለው ድርጅታቸው ውስጥ 1.04 ቢሊዮን ዶላር የሚያወጣ ድርሻ ያላቸው ሲሆን የሚድሮክ ጎልድ ደግሞ 725 ሚሊዮን ዶላር እንደሚያወጣም ተገልጿል። እንዲሁም አኮቴት ጎልድ 1 ቢሊዮን ዶላር የሚያወጣ ሲሆን በሚድሮክ ኢንቨስትመንት ስር ደግሞ 185 ሚሊዮን ዶላር የሚያወጣ ሀብትም አላቸው። እንዲሁም በሚድሮክ ስም የተመዘገቡ ባለሀብቶች መጠን 237 ሚሊዮን ዶላር ሲሆን በኢትዮጵያ ውስጥም የሚገኘው ሚድሮክ ኢትዮጵያ ደግሞ 200 ሚሊዮን ዶላር የሚያወጣ ኢንቨስትመንትም አለው። በተጨማሪም በሳውዲ አረቢያ የሚገኘው ናፍት የተሰኘው የነዳጅ ማደያቸው 741 ሚሊዮን ዶላር እንደሚያወጣ ቢሊዮነርስ አፍሪካም ዘግቧል።